የቲና ውርደት እያንዳንዱን የካሌብ አባት ሲነግረው ካሌብ ደግሞ ከአባቱ የሰማውን ንግግር ማመን አቅቶት ወደ መኝታ ቤት ሲሄድ ቲና ወንድሜ ነው ታለችው ዳኒ ጋር አብራ ተኝታ ሲያያት ራሱን መቆጣጠር አቅቶት ሲጥ አደረጋት። ትሁት ብዙ ዋጋ እንደከፈለችና ከፈጣሪ በታች ትሁት ባትኖር ኑሮ እኔ የመኖር እድሌ እስካሁን ድረስ የለም ነበር። ቲና የምትባል ሰው የቀረበልኝን ምግብ ሁሉ እፊቴ ላይ እየቀባችና እኔን ስንት ጊዜ እያነቀች ለመግደል በጣም ተሞክሮ አድርጋ በመካከል ቲና እየመጣች ነው ያተረፈችኝ ብሎ እውነታውን ለልጁ ነገረው። ካሌብ ደግሞ ከአባቱ የሰማውን ንግግር መቆጣጠር አቅቶት ራሱን ከባድ አደጋና ከባድ ችግር ውስጥ አስገባ። የቲና መጨረሻ ተመልከቱ። ውሽማዋን እያመጣች በካሌብ ላይ ስትጫወትና በካሌብ አባት ላይ ሀብትና ንብረት ለመዝረፍ ስትል ብዙ አስቀያሚና ብዙ የማይደረግ ነገር አድርጋለች። አሁን ላይ የካሌብ አባት እንግዲህ ማውራትና ማገናዘብ እንደሚችሉ እየሆነ ያለውን ነገር ደግሞ በዝምታ እያስመሰሉ ስለመቆየታቸው እውነታውን ለካሌብ ተናገሩ። ትሁትም ደግሞ ካሌብ አንተ እኮ ማንም ሰው እውነቱን ሊነግርህ ቢመጣ ፈጽሞ እየተረዳህ አልነበረም። ብዙ ጊዜ ቲናን ትክክል ናት ብለህ ስለምታስብ እኔም ሆነ አባዬ የምንናገረውን ነገር ፈጽሞ ልታምን አልቻልክም ነበር። ያለኝ አማራጭ ከዝምታ ውጭ ምንም መፍትሄ የለ። አሁን ግን ከቤት አባርሻለሁ ብለህ ብትል ደስ እያለኝ ነው የምቀበለው። ለምን ብትል እስከ ዛሬም እውነታውንና አባዬ ራሱን ችሎ መናገር እስከሚችል ድረስ እየጠበቅኩ ነበር። አሁን የእውነቱ ጊዜ ደርሷል። እንዴ ለምን ትሁት እግሬ ላይ ተደፍተሽ አልወጣም እያልሽ ስትለምንኝ አልነበር እንዴ? ዛሬ ምን ተገኘ? የተገኘውን እውነታ በሙሉ አባትህ ጋር ታገኘዋለህ። አባትህ ይነግረሃል። እኔማ አባዬ በጣም ተቀይሞኛል። አንተ ቲና ቲና እያልክ እኔን እንኳን ወደ ደህና ሆስፒታል እኮ ወስደህ አላሳከምከኝም። አባቴ ምን ሆነህ ነው ብለህ ጊዜ ሰጥተህ አልጠየከኝም ብሎ የካሌብ አባት ካሌብን ሲናገረው በጣም ነው የደነገጠው። እንዲ አባ እኔ ይህንን ባላደርግ ቲና እኮ በጣም ትወድሃለች፣ እሷ እየተንከባከበችህ አይደል እንዴ ብሎ ሲለው ለራሱ አይ እንግዲህ እስከ ዛሬ ድረስ ከአቅሜ በላይ ሁሉንም ይዤዋለሁ። ቲና አንተን ወድሃና አፍቅራህ ሳይሆን ውሽማዋ ዳኒ ወንድሟ አይደለም፣ ያረገዘችው ደግሞ ከዳኒ እንጂ ካንተ አይደለም። ምናልባት አርግዛ ከሆነ ላታረግዝም ትችላለች። ፈጽሞ ካንተ ይሄን አላደረገችም። እንዲ አባ ለምን ሲባል ይሄ ሁሉ ክፋት ብሎ ሲጠይቀው አባቱም ደግሞ በቃ አትወድህም፣ እኔን በምንም ሁኔታ ላይ ገላ ሀብትና ንብረቴን መውሰድ ነበር የፈለገችው፣ ግን አልተሳካላትም። ሀብትና ንብረቱን የብሞትም ላንተ እንጂ ለቲና አይደለም የሚሆነው። ወይኔ አባዬ በቃ ይህን ያክል ስትሰቃይብኝ ኑርሃል እንዴ? እውነት አጠገብህ ሁኜ አባቴ ብዬ አንድ ቀንም ጊዜ ሰጥቼ አንተን ባለመንከባከቤ በጣም ይቅርታ ብሎ አባቱን ተማጸነ ማለት ነው። ትሁትም ደግሞ ካሌብ ብዙ አትቸገር፣ ከአሁን በኋላ ያለውን እውነታ ለመቀበል ተዘጋጅ እንጂ ያንተ አባት ፈጽሞ ሊቀየምህ አይችልም። ምክንያቱም ይህን ሁሉ እያደረገ ያለው ለአንተ ለአንድ ልጁ ሲል ነበረ። አባዬ ግን በትዕግስቱ ብዙ ፈተናዎችን አልፏል። ቲና ስንቴ እያነቀችው፣ ስንቴ የቀዝቃዛ ውሃ እየደፋባችው፣ ስንቴ ያቀረብኩለትን ምግብ እንዲፍትፍት አድርጋ ፊቱን እየቀባችው ብዙ ጊዜ አባዬን ለመግደል ስታቅድ እየደረስኩ አትርፌዋለሁ። ካሁን በኋላ ግን እውነቱን ካወቅክ ግዴታህ ያባትህ እንጂ የኔ አይደለም ብላ ተናገረች። ሰላም ሰላም! ውድ የተከበራችሁ የስኬት ሚዲያ ቤተሰቦች፣ እጅግ በጣም አስተማሪና ተወዳጅ የሆነው የግፈኛው ሚስትና የሰራተኛዋ የቤት ሰራተኛዋ ፍጥጫ እንደቀጠለ ይገኛል ማለት ነው። ትሁት በጣም የሚገርምና ለየት ያለ አስተማሪ ድራማ ነው ማለት ነው። ውድ የስኬት ሚዲያ ቤተሰቦች ቻናሉን like፣ subscribe እያደረጋችሁ ለምታበረታቱን እጅግ በጣም እናመሰግናለን። አሁንም like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ውድ የቻናሌ ቤተሰቦች የካሌብን አባት እጥፍ ድርብ አለማድነቅ አይቻልም። እጅግ በጣም ደስ የሚል ነገርና ደስ የሚል ታሪክ ነው ያደረጉት ማለት ነው። ለረጅም ጊዜ ሚስጥራቸውን ቋጥረው ለረጅም ጊዜ የቲናን ግፍና መከራ ተቋቁመው ዛሬ እውነታውን አፍርጠውታል ማለት ነው። ካሌብም ደግሞ የሰማውን ነገር ማመን አቅቶት ጉዞውን ወደ የት ነው ያደረገው? ወደ መጠጥ ቤት ነው ያደረገው ማለት ነው። ቲና እንግዲህ ከዳኒ ጋር እያለች ሳለ በቃ ያለው አማራጭ ልንገርሽ ቲናዬ፣ የኔ ፍቅር፣ እኔ ካንቺ ውጭ ማንንም ማፍቀር እንደማልችል ደጋግሜ ነግሬሻለሁ። አሁን ግን እውነቱን ስነግርሽ ተመልሰሽ ወደ ካሌብ ቤት መግባት አለብሽ። አንቺ እኮ ካሌብን ተከራይተን እንኖር ብለሽ ብትይ የሽማግሌውን ሀብትና ንብረት ማግኘት አይቻልም። ሀብትና ንብረቱን ማግኘት የምትችይው እዛ ቤቱ ነሽ ስትፋለሚ ብቻ ነው። ያም ሆነ ይሄ አሁን ላይ እውነቱን ስነግርሽ እዛው ቤቱ ነሽ። እያንዳንዱ ትሁትንም ቢሆን በመልካምና በቀና ታያሻት እንደዚህ ክፋትን የምታስብ ሰው አይደለችም። እሷን ክፉ አድርገሽ ያሰብሻት አንቺ ነሽ። በቃ ዛሬም ነገም አንቺ የዛ ቤት እመቤት ነሽ። ተከራይተሽ ከኖርሽ ግን ሁሉም የራሱን ህይወት ይኖራል። ካሌብም ሌላ ለማግባት ይወስናል። ሽማግሌው አሁን ያለበት ሁኔታ እጅግ በጣም በቃ ጥንቃቄ በመጨረሻው ሰዓት በጥንቃቄ ፈጽመን መውጣት አለብን ብሎ አላት። እንዴ ዛሬማ ልሄድ አልችልም፣ ከአንተ ጋር ነው ጊዜ ማሳልፈው የኔ ፍቅር። ምንም ቢሆን እኮ የራሱ ጉዳይ፣ ነገም ቢሆን ይደርሳል እና ዛሬ ወደ አንተ ቤት ነው የምንሄደው ብላ ስትለው ዳኒ ደግሞ አይ እንግዲህ እኔ እኮ የኪራይ ቤት ነው ያለሁት፣ ሰው ሳስገባ ሳስወጣ ትጮኻለች። ስለዚህ አሁን ደግሞ ሆቴል እንዳናድር የት አደርሽ የት ውለሽ ነው ብሎ ካሌብ ብዙ ነገር ሊጠይቅሽ ይችላል። ስለዚህ በዛ መካከል ደግሞ ችግሮች ይፈጠራሉ። እሺ በቃ አንተ እኔ ጋር መሄድ አለብህ፣ ወንድሜ እንደሆንክ ተናግሬያለሁኝ። እንዴ ታዲያ እኮ ትሁት ሁሉንም ነገር ታውቃለች። እውነታውን ለካሌብ የነገረችው እንደሆን እሳ እኔና አንቺ ወንድምና ወንድም እንዳልሆን ታውቃለች። ሽማግሌው ባይናገር እሷ ለካሌብ መናገሩ አይቀርም ብሎ ሲል ፈጽሞ አትናገርም፣ ታፍራለች። ይሄን ነገር በተደጋጋሚ ስላየች መናገር ብትፈልግ እስካሁን ትናገር ነበር። እኔ ደግሞ ይሄንን ካደረገች አንገቷን ቆርጬ ነው ማስወጣው ብላ አለችው። እሺ አለና ተያይዘው ወደ ካሌብ ቤት መጡና ሳሎን ላይ ቁጭ ብለው እንደተለመደው ስትለጣጠፍ አንቺ ነይ ምግብ ታቀርቢያለሽ መተናል እኮ ብላለች። እና ታዲያ ምን ይሁን የት ዶ ነው ካሌብ? እኔ ምን አውቃለሁ? እኔን ከመጠየቅ ይልቅ የት ነህ ምን ላይ ነህ ብለሽ አንቺ መጠየቅ አለብሽ። እኔ የአንድ ቤት ሰራተኛ እንጂ ካሌብ የት ወጣ የት ገባ ስራ እኮ አይደለም ብላ አለቻት። ሽማግሌው ፍጥጥ ብሎ ያያቸዋል። ከዛ አንቺ የአንቺ የቤት ገረድ ሰራተኛ ብላ ስትላት ገረድ ማለት ምን ማለት ነው? እሱን ታውቂያለሽ? ገረድ ማለት ቤተሰቦችን ሰርቶ የሚለውጥ፣ ራሴን ሰርቼ የምለውጥ፣ ኑሮን የማሸንፍ ጠንካራ ሰው ነኝ። አንቺ ግን የአንቺ ያልሆነን ገንዘብና ሀብት ለመለቃቀም ብለሽ የገዛ ትዳርሽን ያበላሸሽ ወራዳነሽ ብላ ትሁት ስትናገራት ጨለለች ጨለለች አይገልጸውም። ቲና ተዛ ተነስታ ልትመታት ስትል ዳኒ ቆይ አንቺ ምን ሆነሻል? አሁን ልጅቱ ምንም አላደረገችሽ። ሁል ጊዜ ጥፋትና ነገር የምትፈልጊው ሰው እንዴት ሰውን ጠርቶ ነገር ይፈልጋል ብሎ ሲቆጣት ደነገጠች። እናቶች አሁንም እየተገረመ ሽማግሌው ያያቸዋል። በስተ መጨረሻ ተነስተው ወደ መኝታ ክፍል ገብተው አሸሸ ገዳሜ ሲሉ ሽማግሌው ደግሞ ድምጽ ሲያሰማ የሆነ እንቅስቃሴ ነገር ሲያደርግ ደነገጠና ዳኒ የሆነ ሰው አለ፣ በሩን ከፍተሽ ብታዩ ደስ ይለኛል። አሁን ማንም የላልኩህ እኮ በቃ የራሳችንን ጊዜ እናሳልፍ ብላ ስትለው አይ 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 የሆነ ድምጽ ሰምቻለሁ አሉና ተነስተው ከመኝታ ክፍል ወደ ሳሎን ሲመጡ የካሌብ አባት የውሃውን ብርጭቆ ከጣውላ ላይ ቦታውን አንቀሳቅሶት እንደዛችሁ እንዳቀማመጡ ሆኖ ተቀምጦ ፊት ለፊት ያያቸዋል።
ቲና፣ ይሄ ሰውዬ እንደ በፊቱ አይደለም፣ የሆነ ተንኮልና እቅድ ያስቧል። ስሚ፣ የውሃ ብርጭቆ እዚህ ጋር ነበር የተቀመጠው፣ አሁን ደግሞ ያለበትን ቦታ አይ። አቦ ዳኒ ምን ሆነህ ነው? ይሄን ውሃ የሚያንቀሳቀሰችው ቲና ትሁት ናት። ምክንያቱም አሁን ሳሎን ስታጸዳና ስታስተካክል ነበረ። ስለዚህ ሊሆን አይችልም። እኔ እኮ እሱ እንዳይሞት እንዳይድን አድርጌ ነው እንደዚህ ያደረግኩት እና ፈጽሞ ይሄን ነገር ተንቀሳቅሶ ሊያደርግም አይችልም፣ መርዙ ኃይለኛ ነው ብላለችው። ወይ ጉድ! የክፋት ጥጊ! ሰው ልጅ ይሄን ያክል ክፋት፣ ይሄን ያክል መጓዙ በጣም ነው የሚያሳዝነው ማለት ነው። እንግዲህ ካሌብም ሰክሮ ሲመጣ እውነታውን ምኝታ ቤት ቲና እያደረገች ያለውን ነገር ሲያይ ራሱን መቆጣጠር አቅቶታል ማለት ነው። የካሌብ አባት ብዙ መስዋዕትነትና ዋጋ ከፍለው እያንዳንዱ እውነታውን ሰዓቱ የደረሰ ጊዜ ለካሌብ ሲነግሩት ካሌብም ደግሞ ትሁትን ይቅርታ ጠይቋታል። ይቅርታ ላባትህ ነው ለእኔ አይደለም። ከአሁን በኋላ ያለውን ጊዜም ቲና እያታለለችህና እያዋሸችብህ ድራማውን እየሰራችብህ ስለሆነ ካሌብ ልትነቃ ይገባል። አባትህ እጅግ በጣም መልካም ሰውና አንተን ላንተ ብሎ ነው የሚኖረው ብላለችው። ካሌብም ደግሞ አባዬ እንዴት ማስመሰሉን ቻልክበት? ቀጥል የኔ ልጅ፣ አንተን ማስመሰልህን ቀጥል። ቲና ብዙ ነገር ነው ያሳጣችህ፣ ብዙ ነገር ነው ያደረገችህ። ይህንን እውነታ ደግሞ ተባብረን የሆነ ቦታ ላይ ወስደን ማጋለጥና የስራዋን እንድታገኝ ማድረግ አለብን ብሎ ወሰነ ማለት ነው። ውድ የስኬት ሚዲያ ቤተሰቦች፣ እጅግ በጣም አስተማሪውና ተወዳጁ የሆነው የግፈኛው ሚስት እና የቤት ሰራተኛዋ ፍጥጫ ትሁት በጣም ብዙ ነገር እንማርበታለን። አስመሳይ ሚስት እንግዲህ ውሽማ እያመጣይ በሚወዳትና በሚያፈቅራት ትዳሯ ላይ ምን ያህል እየማገጠችና ምን ያህል ቆሻሻ ነገር እየሰራች እንደሆነ ከቲና እንማር። ታጋሽነትና ለአባቱ ክብር ያለው በሰዓቱ ሚስቱ ናትና እውነተኛ ናት፣ ትክክለኛ ናት ብሎ ቢያምናትም ለአባቱ ጊዜ ባይሰጥም ካሌብ እጅግ በጣም ምስኪንና መልካም ሰው ነው። እንዲሁም ደግሞ ዳኒ የእሱ ያልሆነን ሀብት ሰርቶ በመለወጫው ሰርቶ በማግኘት የሰው ገንዘብ ለማሳደድ ይሄን ያክል መንገድ እንደሌለብን ተምሬያለሁኝ። አባትየው ደግሞ ከሚባለው በላይ ትዕግስታቸው እና ብዙ መከራን አልፈዋል። በቲና ላይ እንደፈለገች እያነቀች እንደፈለገች እየደፋች እየተከለች ብዙ ስቃይን አሳይተዋል ማለት ነው። ይሄ ምንድን ነው? ትዕግስትን መጨረሻ ላይ ለልጃቸው ሲሉ ዋጋ መክፈልን አይተናል። እንዲሁም ደግሞ የአንዲት የቤት ሰራተኛ አሰሪዎቿ እንደ ቤተሰቦቿ አስባ ስትከላከልለትና ስትጠብቀው እንደኖረች ሽማግሌውም መስክሯል ማለት ነው። እና ሁሌ መልካምና ታጋሽ እንሁን የሚለውን መልእክት ያስተላልፋል። እጅግ በጣም ብዙ ትምህርት ታገኙበታላችሁ። በድጋሜ በአዲስ part እስከምንገናኝ ቲና ውርደቷንም እስከምታገኝ ድረስ ሰላም አሌይኩም ወራህመቱላሂ ወበረካቱሁ።